የአፍሪካውያን መዲና የዲፕሎማሲ ማዕከሏ አዲስ አበባም በ2016 ዓ.ም 25 ገደማ ዓለም አቀፍና አህጉራዊ ጉባኤዎችን አካሂዳለች። በያዝነው ግማሽ ዓመትም ይህ ቁጥር እጥፍ ሆኖ 50 ደርሷል። በኮንፈረንስ ቱሪዝም ውስጥ ዋነኛ ተዋናይ በመሆን ትልቁን ኃላፊነት የሚወጡትም ሆነም ተጠቃሚ የሚሆኑት ደግሞ ሆቴሎች ናቸው።
ለሆቴሎች ያለው ፋይዳ በጣም ትልቅ ነው። በመጀመሪያ ደረጃ ያው ከገቢ አንጻር የተሻለ ገቢ ማግኘት የሚችልበት ወቅት ነው። Specially ይሄ የአፍሪካ ህብረት ስብሰባ ሲኖር ከተለያዩ የአፍሪካ ሀገራት ይመጣሉ። ጎን ለጎን የሚደረጉ የተለያዩ meet ስብሰባዎች አሉ። እነሱንም አስታከው የሚመጡ እንግዶች አሉ እና ለብዙ ሆቴሎች ጥሩ ስራ መስራት የሚችሉበት ወቅት ነው እና ትልቅ እድል ይዞ ይመጣል።
Event ኡን direct host ማድረግ የአንድ ጊዜ ስራ ብቻ ነው ብለን አናምንም። ምክንያቱም የኮንፈረንስ ቱሪዝሙ በጥሩ የአገልግሎት አሰጣጥና በጥሩ የኮንፈረንስ facility ዎች ታጅቦ ሲሆን የዛን ጊዜ ብቻ event ማስተናገድ ብቻ ሳይሆን ቀጣይ ሌሎች event ኦችም እንዲመጡ፣ ሌሎች ኮንፈረንሶችም ወደ አዲስ አበባ እንዲመጡ የማድረግ ትልቅ ድርሻ አለው እና ከተጠቀሱት 50 የሚደርሱ ታላላቅ international ኮንፈረንሶች ውስጥ አምስት ስድስት በትንሹ ሀይሌ ግራንድ አስተናግዷል።
በአንድ ድንጋይ ሁለት ወፍ እንዲሉ በቅርቡ በተስተናገደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የመጡ እንግዶች የኢትዮጵያን የተፈጥሮ ገጸ በረከት የማየት እድልን አግኝተዋል። ሆቴሎችም እንግዶችን ከማስተናገድ ባሻገር ሀገርን የማስተዋወቅ ስራዎችንም ሲሰሩ ቆይተዋል።
የእነሱ አመጣጥ ያው ለጉባኤው ለመሳተፍ ነው። ግን ያው አዲስ አበባ specially ያሉት የቱሪስት መስህቦች ከጊዜ ወደ ጊዜ እየጨመሩ መጥተዋል። እነሱን ነገር በነበራቸው ቆይታ address ማድረግ ያልቻሉ የተለያዩ ሀገር delegate ኦች ቀናቸውን አራዝሞ ለማየት ጥረት አድርገዋል። ያን ነገር ለማድረግ እኛ እንደ ሆቴል ራሱን የቻለ የ tour and travel desk አለን። እዛ desk ላይ በደንብ አዲስ አበባ ላይ መታየት ያለባቸው የሚባሉትን ቦታዎች በደንብ ለማስተዋወቅ ሞክረናል። አስተዋውቀንም እንዳልኩሽ በቆይታቸው መድረስ ያልቻሉባቸውን ከቆይታቸው በኋላ የተወሰነ ጊዜ አራዝመው እንዲጎበኙ በማድረግ፣ promote በማድረግ፣ ጉብኝቱን በማመቻቸት አስተዋጽኦ አድርገናል።
የኮንፈረንስ ቱሪዝም እድገት ባሳየ አዲስ አበባን ብዙዎች ተመራጭ ባደረጓት ቁጥር የጓዳውን ቀዳዳ የሚሸፍን፣ ጉድለቱን የሚሞላ፣ የዕለት የእንጀራ ጥያቄውን የሚመልሰውን ሰው ቤት ይቁጠረው። ባለፉት 6 ወራት በመዲናዋ አዲስ አበባ የተካሄዱት ጉባኤዎችም በላብ ዋጋ ለሚኖረው የሰው ኃይል የስራ ዕድል መፍጠር የቻለ መሆኑም ይነገራል።
እኛ በቋሚነት ቀጥረን ከምናሰራቸው ተጨማሪ የኮንፈረንስ event ኦች ሲበዙ ተጨማሪ ካለንም ሰራተኛ በላይ ተጨማሪ ዜጎችን ቀጥረን እናሰራለን። በዚህም ተጨማሪ ስራ እድል እንድንፈጥር ይረዳናል ማለት ነው። ያሉትም ደግሞ በደንብ ሆቴል ላይ ጥቅም የሚገኘው ሆቴሎች በሰሩ ቁጥር ለሰራተኞቻቸውም ተጨማሪ ጥቅም እና ተጨማሪ financial gain ያገኛሉ። ሰራተኞቻችን ብቻም አይደሉም፣ ከእኛ ጋር የሚሰሩ አጋር ድርጅቶች አሉ፣ አቅራቢዎች አሉ። የተያያዘ chain ስለሆነ chain ውስጥ ያለ ሰው ሁሉ ነው የሚጠቀምበት።
የሆቴል ኢንዱስትሪ ከኮቪድ ጀምሮ በነበረው ስታዩ በጣም የተጎዳ ኢንዱስትሪ ነው እና ያ ኢንዱስትሪ እንደዚህ አይነት ነገሮች በኖሩ ቁጥር የመጠገን እድሉ ሰፊ ነው። ሆቴል ኢንዱስትሪ በጣም የሰው ኃይል የሚይዝ ኢንዱስትሪ ነው፣ ወይም labor intensive የምንለው ነው። በአንድ ሆቴል ውስጥ በጣም ብዙ ሰራተኛ አለ። ያ ሰራተኛ ደግሞ ሁሉም ሰው ከስሩ ቤተሰብ ይኖረዋል። ስለዚህ ያ ነገር በ income ም በተለያዩ ነገሮች ራሱን ማሳደግ የሚችለው እንደዚህ አይነት ስራዎች ሲኖሩ ነው። ከ last year የተሻለ በዚህ ዓመት የተሻለ ኮንቬንሽኖች ወይም ኮንፈረንሶች ተደርገዋል። የሚቀጥለው ዓመት ደግሞ ከዚህ የተሻለ ከሆነ ብዙ ማነቃቂያ ይሆናል ለሆቴል ኢንዱስትሪውም፣ አዲስ ለሚመጡትም ላሉትም ማለት ነው።
በቀጣይ የጉባኤ መዳረሻቸውን አዲስ አበባ የሚያደርጉ ሀገራት ቆይታቸው የተሳካ እንዲሆን ሆቴሎች የአምባሳደርነት ሚናቸውን በመወጣት ሀገርን የማስተዋወቅ የቤት ስራን መውሰድ ይገባቸዋል ነው የተባለው።